ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌን እርሱ አሁን ካዩ በኋላ ለሌሎች እንዲደርስ share በማድረግ ደግሞ ሌሎችን ያበረታቱ፣ ያካፍሉ። እንግዲህ ዛሬ ደግሞ አንድ ጥያቄ ተጠይቄያለሁ። ይህንን ጥያቄ መንፈሳዊ ጥያቄ ነው፣ መልስ የምሰጥበት ፕሮግራም ነው። በዚህ መንፈሳዊ ጥያቄ ላይ የተጠየቅኩት መላእክትን ክርስቲያኖች የእግዚአብሔር ልጆች የሆንን ማዘዝ እንችላለን ወይ የሚል ሐሳብ ተነስቷል። መላእክትን ማዘዝ ይቻላል የሚለውን ከመናገሬ በፊት መላእክት በሰው ልጆችና በእግዚአብሔር ልጆች መካከል ምን ልዩነት እንዳለ በግንኙነታቸው ውስጥ እንመልከት። በመጀመሪያ የሰው ልጆች የሆኑት የአዳም ፍጥረቶች ከመላእክ በጥቂት ያነሱ ነበሩ። ይሄንም በመዝሙር 8 ላይ መጽሐፍ ቅዱሳችን ሲናገር ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመልአክ በጥቂት አሳነስከው ይላል። እግዚአብሔር የጎበኘው ሰው ከመልአክ በጥቂት እንዳነሰ መጽሐፍ ቅዱስ ይናገራል። ስለዚህ መልአክ መንፈሳዊ ፍጥረቶችና ከሰው ልጆች ማለት ከአዳም ፍጥረቶች የሚበልጡ በእግዚአብሔር አገልጋዮች እንደሆኑ መጽሐፍ ቅዱሱ በደንብ አስረግጦ ይናገራል። በዚህም ምክንያት ጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ቤዛ ይሆን ዘንድ መከራን ሊቀበል ሞትን ሊቀምስ በወረደ ጊዜ በዕብራውያን መጽሐፍ ምዕራፍ 2 ላይ ከቁጥር 8 እስከ 10 ባለው ላይ ስለ ሰው ልጆች መከራ እንዲቀምስ ከመልአክ በጥቂት አንሶ የነበረው ኢየሱስ ይላል። ከመልአክ የሚበልጠው ኢየሱስ የእግዚአብሔር ልጅ የሆነው ከመልአክ በጥቂት እንዳነሰና ከሞት መከራ የተነሳ የምስጋናና የክብር ዘውድ ተጭኖ ደግሞ እናየዋለን ይላል። ወደ ታች ስትወርዱ ደግሞ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸው ራስ በመከራ ከፈጸመ በኋላ እነኚህ የሰው ልጆች የነበሩትን በክርስቶስ መከራ ተቀብሎ ከእነርሱ ስታንዳርድ አውጥቶ ብዙ ልጆችን ወደ ክብር አመጣቸው ይላል። ስለዚህ ወደ ክብር የመጡ የእግዚአብሔር ልጆች ከመላእክት ይበልጣሉ። ይህም ማለት የእግዚአብሔር ልጆች አሁን በወንድማችን በጌታችን በኢየሱስ ክርስቶስ አማካኝነት ከመላእክት የሚበልጥ ስምና ማንነትን ይዘናል ማለት ነው። የሚቀደሰውና የሚቀደሱት ከአንድ ሆነዋል። ወደ ክብር መጥተናል። ከክብር ተካፋዮች ሆነናል ማለት ነው። መጽሐፍ ቅዱሳችን ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወለድኩ ከቶ ለማን ተብሏል ይላል። መጽሐፍ ቅዱሱ የሚናገረው የሚያነጻጽረው ልጅነትና የመላእክት አገልግሎት መካከል ያለው ልዩነት ነው። ከመላእክት አንተ ልጄ ነህ ተብሎ የተነገረ ማንም የለም። ስለዚህ ከመላእክት የሚበልጥ ስም በያዘ መጠን አብልጦ ከነርሱ ይበልጣል ይላል። የመላእክት የሚበልጠው ስም አንተ ልጄ ነህ የሚለው ስም ነው። ስለዚህም እኛ የእግዚአብሔር ልጆች የሆንን ከመላእክት እንበልጣለን። የሰው ልጆች የሆኑ ደግሞ ከመላእክት ያንሳሉ። እኛ የእግዚአብሔር ልጆች ከሰው ልጆች የምንለይበት ምክንያት ደግሞ ጌታችን ኢየሱስ ክርስቶስ ሞቱና ትንሣኤውን ለእኛ ቤዛነት በማካፈል አሁን በእግዚአብሔር አብ ቀኝ በግርማው አስቀምጦናል። በኢየሱስ ክርስቶስ ትንሣኤ የእግዚአብሔር ልጆች የሆናችሁ በሉቃስ ወንጌል ምዕራፍ 20 ላይ ቁጥር 13 ላይ 31 ላይ የተቀመጠውን እነርሱም የእግዚአብሔር ልጆች ናቸው፣ የትንሣኤ ልጆች ተብለው የተጠሩ እኛ የእግዚአብሔር ልጆች የሆንን ከመላእክት በሚበልጥ ስምና ልጅነት ውስጥ እንኖራለን። የሰው ልጆች የሚባሉት በኢየሱስ ክርስቶስ ትንሣኤ ተካፋይ ያልሆኑት፣ ዳግመኛ ያልተወለዱ ወይንም አዲስ ፍጥረት ያልሆኑት ናቸው። እነኛ አዲስ ፍጥረት ያልሆኑ የሰው ልጅ ብቻ የሆኑ ኢየሱስ ክርስቶስን እንደ ግል አዳኛቸው ተቀብለው በሕይወታቸው ላይ የልጅነት መንፈስን ተቀብለው አባ አባ ብለው እግዚአብሔርን መጥራት የማይችሉ እነርሱ ከመልአክ የሚያንስ ስብዕናና ማንነት ነው ያላቸው። ስለዚህ መላእክት እነሱን የሚገናኙበት፣ የሚሰሩበት፣ የሚያደርጉበት መልክ እኛ ከምናደርገውና ከምንገናኝበት መልክ ይለያያል። እኛ የእግዚአብሔር ልጆች ከመላእክት የሚበልጥ ስም ስለያዝን የእግዚአብሔር ልጅነትን ስለተቀበልን በዚህ በእግዚአብሔር ልጅነታችን መላእክትን የማዘዝ ስልጣን አለን። ምክንያቱም ከመላእክት በስልጣናችን ስለምንበልጥ ማለት ነው።
መጽሐፍ ቅዱሳችን መላእክትን እናዛለን ስንል ሰይጣንን እንደምናዝ ወይ ሰዎችን እንደምናዝ አይነት ትእዛዝ አይደለም የሚለው። መጽሐፍ ቅዱሱ የእግዚአብሔር መላእክት የሚሰሙትና የሚታዘዙት የእግዚአብሔርን ቃል ድምፅ ነው ይላል። በመዝሙር 104 ቁጥር 20 እና 21 ላይ ቃሉን የምትሰሙ ብርቱዋንና ኃያላን የቃሉን ድምፅ የምታደርጉ መላእክቱ ሁሉ ይላል። የእግዚአብሔር ቃል ደግሞ አሁን በእግዚአብሔር አፍ ላይ ሳይሆን በቤተ ክርስቲያን ላይ ነው ያለው። መጽሐፍ ቅዱሳችን ሲናገር እግዚአብሔር ቃል ደግሞ በቤተ ክርስቲያን አፍና ስልጣን ውስጥ እንዳለ መጽሐፍ ቅዱስ ያስረዳናል። ስለዚህ የእግዚአብሔር ቃል በቤተ ክርስቲያን ውስጥ ከሆነ ያለው ቤተ ክርስቲያን የምትናገረው ቃል የእግዚአብሔር ቃል ነው። ለምሳሌ የምናዘው ነገር ሰማይም ይታዘዛል፣ ምድርም ይታዘዛል። የምንረግመው ነገር በሰማይም በምድርም ይፈጸማል። መጽሐፍ ቅዱሳችን ቤተ ክርስቲያን የትንሣኤው ምስክር፣ የትንሣኤው አካል ስለሆነች ቤተ ክርስቲያን በመላእክት ላይ ኃይልና ስልጣን እንዳላት መጽሐፍ ቅዱስ ይናገራል። ለምሳሌ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 22 ጀምሮ ጴጥሮስ ሲናገር ይህም ጥምቀት አሁን ያድነናል ይላል። ከክርስቶስ ጋር አብረን እንደተነሳን የሚመሰክርልን የጥምቀት ኃይል ይህም የክርስቶስ ኢየሱስ ትንሣኤ ነው ይልና እርሱም መላእክትና ኃይላት ስልጣናት ከተገዙለት በኋላ በሰማይ በግርማው ቀኝ ተቀመጠ ይላል። ጌታችን ኢየሱስ ክርስቶስ በመላእክት ላይ ስልጣን ስላለው ቤተ ክርስቲያን ደግሞ የጌታችን የኢየሱስ ክርስቶስን ስም ስልጣን እሷ ስለሆነ የያዘችው፣ መላእክት ስላልሆኑ የያዙት፣ መላእክት ራሳቸው ሊሰሙት የሚመኙት የወንጌል ትእዛዝና ቃል በአማኝ አንደበት ውስጥ አለ። ቤተ ክርስቲያን ብለን ስንጠራ ድርጅቱን አይደለም የምናወራው። ቤተ ክርስቲያን ስንል ዳግመኛ የተወለድንበት የእግዚአብሔር መንፈስ አንድ አካል አድርጎ የሰበሰበን ማንነትን ነው ማወራው። ይሄ የቤተ ክርስቲያን መንፈስ ደግሞ መንፈስ ቅዱስ ይባላል። መንፈስ ቅዱስ ከስላሴዎች አንዱ ነው። ስለዚህ መንፈስ ቅዱስ በእናንተ ውስጥ ነው የሚኖረው፣ በቤተ ክርስቲያን ውስጥ ነው የሚኖረው። መንፈስ ቅዱስ በእኛ ውስጥ ስላለ ሁሉ ከእግራችን በታች የተገዛ ነው። ሁሉ ስንል ሁሉ የምንለው መላእክትም፣ ኪሩቤሎችም፣ ሰይጣንም፣ ምድርና ሰማይም ሁሉም በቤተ ክርስቲያን ስልጣን ስር ነው የተገዛው። ነገር ግን ቤተ ክርስቲያን ስልጣኗን አላወቀችም ማለት መጽሐፍ ቅዱስ ውሸት ነው ማለት አይደለም። እኛ ግን በእምነት መታዘዝንና ማድረግን ባወጅን ቁጥር እግዚአብሔርን የሚያገለግሉ መላእክት የአፋችን ቃል የእግዚአብሔር ቃል ስለሆነ በእግዚአብሔር ቃል ብርሃን በክርስቶስ ስልጣንና ስም ስለምንናገር የእግዚአብሔር መላእክት ቃሎቻችንን ያጸናሉ። የእግዚአብሔር መልአክ የምናዘውን ይፈጽማሉ። ድምፁን የእግዚአብሔርን ያደርጋሉ። አንዳንድ ሰው እንግዲህ መንፈስ ቅዱስ ከኔ ጋር ካለ መላእክት ለምን ያስፈልጉኛል ይላል። አሃ፣ መላእክት የሚያስፈልጉህ እኮ ስራህና ተግባርህን እንዲፈጽሙልህ ነው፣ እንዲረዱህና እንዲያገለግሉህ ነው። ዕብራውያን መጽሐፍ ምዕራፍ 1 ላይ ቁጥር 14 ላይ ሐዋርያው ጳውሎስ ሲናገር መላእክት ማለት መንፈስ የሆኑ ፍጥረቶች ለመዳን የተጠሩትን የሚያግዙና የሚያገለግሉ ናቸው ይላል። ስለዚህ መላእክት ያገለግሉሃል፣ ሊያገለግሉህም በዙሪያህ አሉ። እግዚአብሔር አምላክ ነው አይደል? እግዚአብሔርን መላእክት ያገለግሉታል። ውጊያውን ይዋጋሉ፣ ጦርነት ይልካቸዋል። የመንግስቱ አገልጋዮች ናቸው። አንተም ደግሞ አብረህ የምታገለግል የእግዚአብሔር ልጅ የኢየሱስ ክርስቶስ አካል ነህ። ስለዚህ መልአክ አንተንም ያገለግሉሃል፣ ይታዘዙሃል፣ ይሰሙሃል፣ ያደርጋሉ። የምትናገረው በኢየሱስ ስምና የእግዚአብሔር ቃል መሆኑን እርግጠኛ ሁን። ይህንን እርግጠኛ ከሆንክ የእግዚአብሔር መላእክት መናፍስት የሆኑት አንተን በማገልገል የእግዚአብሔርን ኪንግደም ስልጣንና ኃይል በታምራት በድንቅ በተለያዩ ነገሮች ይፈጽሙታል። አንተ የማታያቸውን መንፈሳዊ የሆኑ ውጊያዎች ይዋጉልሃል። ቤትህን እንደሚከቡ ታውቃለህ። ልጆችህን እንደሚጠብቁ ታውቃለህ። ቢዝነስህን እንደሚጋርዱ ታውቃለህ። አንዳንዶቹ ሄደው ጉዳይህን አስፈጽመው እንደሚመጡ ታውቃለህ። ድንገት በአካል ስለማታያቸው እያገለገሉክ እንደሆነ ላታስብ ትችላለህ። መጽሐፍ ቅዱስ ግን እንዲህ ይላል። ጌታ ኢየሱስ በምድረ በዳ ሰይጣን ከፈተነው በኋላ ተለየው።
እሱም ሲለየው መላእክት ቀርበው ያገለግሉ ነበር ይላል ማቴዎስ ወንጌል ምዕራፍ 4 ላይ። ደግሞም በሌላ ስፍራ ላይ የዮሐንስ ወንጌል ምዕራፍ 1 ላይ እነሆ ሰማያት ሲከፈቱ የእግዚአብሔር መልአክ በሰው ልጅ ላይ ሲወጡና ሲወርዱ ታያለህ ይላል። አንተ የሰው ልጅ በሆነው በኢየሱስ ክርስቶስ አዲስ ፍጥረት ሆነሃል አይደል? የእግዚአብሔር መልአክ በአንተ ላይ ይወጣሉ ይወርዳሉ። የእግዚአብሔር መልአክ ያዕቆብን ሽምልምሌውን ውሃ ውስጥ እንዲያደርግ እንደመከረው ታውቃለህ። አንተም ዛሬ ቢዝነስን መልአክ ይረዳሃል፣ ይመክርሃል፣ ይሰራልሃል፣ አገልግሎትህን ይፈጽምልሃል፣ ከክፉ ነገርም ይጠብቅሃል። መንገድ እየሄድክ ይከላከልልሃል፣ ይዋጋልሃል። መልካም ነገር ወደ አንተ እንዲመጣ መልአኩ በሰዎች ፊት ሞገስ ይሰጥሃል፣ ደስታን ይሞልሃል። አብሮክ የሚሰራ የእግዚአብሔር መንግሥት መልአክ ብርሃናዊ ኃይል በዙሪያክ አለ። ይህንን አምነህ ከመላእክት ጋር በአገልግሎት ደስ እያለ በእግዚአብሔር ቃልና በኢየሱስ ስም እዘዛቸው። ሻሎም።